ህወሓት ጦርነቱን ካወጀ ውሎ አድሯል። በአሁን የሚያስፈልገው ወጣቱ ተደራጅቶ አንደኛ መከላከያና ልዩ ኃይልን በመቀላቀል ለውጊያው ድል ማድረግ ነው ያለበት። መከላከያ ላይ ኃይላችን ጋር መቀላቀል፣ ከውጊያው ጋር መሰለፍ አለበት። ሁለተኛው እዚሁ የተደራጀውና በአካባቢው የሰለጠነው ወጣት አካባቢውን፣ የኮሪደሮችን፣ የስጋት ቀጠናዎችን መጠበቅ አለበት፣ ተደራጅቶ መጠበቅ አለበት። ህዝቡም መንግስት ያደረገውን የክተት አዋጅ ተቀብሎ ህዝቡም ወጣቱ በአጠቃላይ ዛሬ ነገ ሳይል ይህንን የህልውናን ዘመቻ መቀጠል አለበት።
ህዝቡ አንድነቱን አጠናክሮ ከማንኛውም ወሬ ራሱን ጠብቆ የራሱን አደረጃጀት ፈጥሮ ጥሩ አመራር የሚኖረው ከሆነ አሁኑንም በያለበት ready ሆኖ መጠበቅ ነው። ጽናት ያስፈልገዋል። በሆነ ባልሆነው መባነን የለበትም። ወቅቱ በጣም ፈታኝ ወቅት ነው። አሁን የሚያስፈልገው ህዝቡ መደራጀትና የሚፈናቀሉትንም ቢሆን እያስተናገደ መልሶ የሚመለሱበትንና ወጣቱም ተደራጅቶ መልሶ እዛው በነበሩበት ቦታ እንዲመለሱ የማድረግ ስራ ቢሰራ፣
ህብረተሰቡ ትልቅ ግንዛቤ ፈጥሮ ይህን ፕሮፓጋንዳ ወደኋላ በመተው እነሱን ፊት ለፊት መጋፈጥ፣ እስከ መጨረሻው ማጥፋት። ጸረ ህዝብ ናቸው፣ ለህዝብም አይበጁም። ፕሮፓጋንዳ 27 ዓመት ሙሉ ህዝብን ሲበዘብዙ አሁን ደግሞ ስልጣንን በኃይል መከታ አድርጎ ገብተው እነሱ ለህብረተሰቡ ሊበጁ ስለማይችሉ እስከ መጨረሻው ድረስ መጥፋት አለባቸው ብዬ አስባለሁ።
ጉልበት ያለው አብሯቸው በመዝመት፣ ካለበዚያ ደግሞ ስንቅና ትጥቅ በማቀበል፣ አይዟችሁ በማለት በመደገፍ ኃይላችንን ማጠናከር ነው ያለብን። ወደ ኋላ ብለን የምንሄደው ነገር የለንም። ነገ እዚህ ሲመጡ ምንም ነገር ልንሆን ስለማንችል እዛው ፊት ለፊት ሄደን መግጠም ነው። ከኔ ጀምሮ ፊት ለፊት ሄዶ መግጠም ነው ያለብን። ሌላ አማራጭ የለንም። ምንም ነገር ህልውናችን እየተደፈረ ስለሆነ፣ የምንሰማው ነገር የሚዘገንን፣ በዓለም ላይ የማይሰራ ስራ እየተሰራብን ስለሆነ ከመግጠምና ከመዋጋት ውስጥ ሌላ ምንም አማራጭ የለንም።
እኛ ከመንግስት ጎን ሆነን ያለንን ሰልጥነናልም። ስልጠና ምን ወስጃለሁ፣ ስለወሰድኩ በቀጣይም ቢሆን አለበት ቦታ ሄጄ መዋጋት እችላለሁ። መሳሪያ እንኳ ቢጠፋ ስንቅ ማቀበል እችላለሁ። እንደዚያ ስለሆነ ወሬው ይህ ፕሮፓጋንዳ አለ። ያን በፌስቡክ በምናምን እንደዚህ ሆነ እንደዚህ ሆነ የሚሉት
ህወሓት ይህን ጦርነት የከፈተው አማራ ጠል የሆነ ህወሓት አማራን ለማጥፋትና አማራን አንገት ለማስደፋት ስለሆነ ይህንን ህዝቡ በማወቅ ህወሓት ከዚህ በፊት 27 ዓመት ቀንበሩን ጭኖ ሲረግጥ፣ ሲገዛ፣ ሲያንገላታ፣ ሲያስር፣ ሲፈታ ቆይቷል። አሁንም ይህን ስልጣን እንደገና ለመመለስ የሚያደርጉት ጥረት ስለሆነ፣ የሞት የሽረት ትግል ስለሆነ፣ አሁን ያደረጉት ህዝባዊ ማዕበል ስለሆነ እኛም በህዝባዊ ማዕበል እነሱን ድል አድርገን ተቆጣጥረን ለአንዴና ለመጨረሻ ጊዜ ከርሰ ምድረ ለቀብራቸውን በማፋጠን አማራነታችንን ማረጋገጥና ህልውናችንን ማስጠበቅ ነው።
በጦርነት አልሳካላቸው ሲል በወሬ እየፈቱ ነው። በወሬ ብቻ እያፈናቀሉ ነው። እዚህ ያለው ብቻ ሳይሆን አሁን እዚህም ያለንበት ሁኔታ የሚያወራ ሰው መቆጠብ አለበት። ለምን እንደዚህ እንደዚህ ማለት ሳይሆን ድጋፍ ነው መስጠት ያለበት። እንደዚህ ብሎ የሚያወራ እዚህ እንደ ረብሻ ሆነ እዚህ ረብሻ ሆነ የሚለውን ያንን ሰው አስቁሞ ማለት ነው ጥንካሬ ለመከላከያም ሆነ ድጋፍ እየሰጡ እዚህ የሚያወራውን አንድ ባንድ ማውጣት አለብን።